ሰላም፣ እይታችሁ ስለ እናንተ የሚናገረው እውነታ መኖሩን ታውቃላችሁ? አንዳንድ ጊዜ ከሀሳብ እንዲሁም ከምስል ጀምሮ እኛ ያየንበት አቅጣጫ እና ሰዎች የሚያዩበት አቅጣጫ ፍጹም ሲለያይ ይገጥመናል። ታዲያ አሁን አንዳንድ ጥያቄዎችን አዘጋጅቼላችኋለሁ። እነዚህን የተዘጋጁ ምስሎች በማየት ቀድሞ የታያችሁ ምን እንደሆነ ታጤናላችሁ። እኔም ስለ ባህሪያችሁ እና ስለ ማንነታችሁ እነግራችኋለሁ ማለት ነው። በቅድሚያ ግን በየቀኑ እንዲህ አይነት ቪዲዮዎች እንዲደርሷችሁ subscribe በማድረግ ተቀላቀሉ። ጥያቄዎቹ በጣም ቀላል ናቸው። ልክ ስዕሎቹን እንዳያችሁ በአእምሯችሁ ምን ቀድሞ እንደታያችሁ አስቡ። ከዛ ጥናቶች ስለ እናንተ ምን ምን እንደሚሉ ወዲያው እነግራችኋለሁ ማለት ነው። ጥያቄ ቁጥር 1፣ መጀመሪያ የተመለከታችሁት ምስል ምንድን ነው? 6 ሰከንድ አላችሁ። መጀመሪያ የታያችሁ የዛፍ ምስል ከሆነ ብዙ ጊዜ ነገሮችን በግርድፍ ከማየት ይልቅ ለዝርዝር ጉዳዮች ወይም ለጥቃቅን ነገሮች ነው ትኩረት የምትሰጡት። በዚህም ምክንያት የሰዎችን ገጽታ የማንበብና ስሜታቸውን የመረዳት ብቃቱ አላችሁ። በመጀመሪያ የታያችሁ የሁለት ሰዎች ፊት ከሆነ ደግሞ እናንተ አስተዋይ፣ የተረጋጋችሁና ነገሮችን የምታመዛዝኑ አይነት ሰዎች ናችሁ። ይህም ምክንያታዊ ባህሪያችሁ ከሰዎች ጋር ያላችሁን ግንኙነት አዎንታዊ ያደርገዋል። ጥያቄ ቁጥር 2። በመጀመሪያ የታያችሁ የዳክዬ ምስል ከሆነ እናንተ የስነ ጥበብና የልዩ ፈጠራ ችሎታ ያላችሁ ሰዎች ናችሁ። እይታዎቻችሁ ሰፋ ያሉ በመሆናቸው ወጣ ያሉና ለየት ያሉ ስራዎችን የመስራት ተሰጥኦም አላችሁ። እንዲሁም ግራ አእምሯቸውን የሚጠቀሙ ሰዎች ወዲያው የሚያዩት ጥንቸል ነው። ታዲያ ወዲያው ጥንቸል የተመለከታችሁ ሰዎች ነገሮችን የማስላት ከፍተኛ ብቃት ያላችሁ ሲሆን ማንበብና መጻፍ ላይ ጎበዝ ናችሁ። ሰዎችም የእናንተን አመክንዮና የሂሳብ ብቃት በጣም ያደንቃሉ። መለኪያ ቁጥር 3። በቅድሚያ የታያችሁ የሻማ ዋንጫ ከሆነ እናንተ ማለት ትልቅ ነገር የማየት ብቃት ያላችሁ ስትሆኑ በዚህም ምክንያት ትንንሽ ነገሮችም አያመልጧችሁም። አስተሳሰባችሁም በጣም ፈጣን ሲሆን በሳይኮሎጂስቶች እንደሚባለው እንደዚህ አይነት ሰዎች አብዛኛውን ጊዜያቸውን ቤታቸው ውስጥ ማሳለፍ የሚፈልጉ አይነት ሰዎች ናቸው። ይህ ይገልጻችኋል? እስኪ comment አድርጉልኝ። በቅድሚያ ግን የሰው ፊት ከታያችሁ እናንተ ዝርዝር ነገሮችን ወይም ጥቃቅን ነገሮችን ማየት የምትወዱ አይነት ሰዎች ናችሁ። ታዲያ ምንም አይነት ችግር ቢገጥማችሁ ለመጋፈጥ ወደ ኋላ የማትሉ ሲሆን ቤት ውስጥ ከመቀመጥ ይልቅ ወጣ ብላችሁ ከጓደኞቻችሁ ጋር ወይም ከሌሎች አዳዲስ ሰዎች ጋር ጊዜያችሁን ማሳለፍ ያዝናናችኋል። መለኪያ ጥያቄ 4። በቅድሚያ የታያችሁ አንዲት ፊቷን ወደ ኋላ ያዞረች ሴት ናት። እንደዛ ከሆነ እናንተ በጣም ተስፈኛ እና ደስተኛ ስትሆኑ ዛሬን በደስታ መኖርንና ነገን በተስፋ መጠበቅን ተለማምዳችሁታል። በቅድሚያ ሻርፕ የጠመጠመች አሮጊት ካያችሁ ደግሞ በጣም ጥልቅ አሳቢ ሰዎች ናችሁ። ብዙ የህይወት ልምድም ያካበታችሁ ሰዎች በመሆናችሁ የዓለምን ሁኔታ ከተለያየ አቅጣጫ ማየት የሚቻላችሁና የሰዎችን ችግር በእነርሱ ጫማ ውስጥ ሆናችሁ በመመልከት የምትመዝኑ አስተዋዮችም ናችሁ። መለኪያ ጥያቄ 5። በዚህ ምስል ውስጥ መኪና ከታያችሁ እናንተ በራሳችሁ እቅድና ፍጥነት መጓዝ የምትፈልጉ ሰዎች ስትሆኑ ነገሮችን ከበቂ በላይ በማስላታችሁ ቶሎ የመወሰን ችግር ይስተዋልባችኋል። በተለይም ፈጣን ውሳኔ የሚፈልጉ ጉዳዮች ጭንቀትን ይፈጥርባችኋል። በመጀመሪያ ያያችሁት ማጉያ መነጽር የያዘ ሰውዬ ከሆነ ደግሞ ከትንንሽ ጉዳዮች በላይ ትልልቅ ጉዳዮች ትኩረታችሁን ይስቡታል። አንድን ነገር ለማወቅ ብዙ መረጃዎችን እየሰበሰባችሁ ጊዜ ከማጥፋት ይልቅም በተወሰኑ አንድምታዎችና መረጃዎች ማጠቃለል ትፈልጋላችሁ። መጀመሪያ የተመለከታችሁት የእንግሊዝኛውን A ፊደል ከሆነ እንግዲህ እንዲህ አይነት ሰዎች ከስንት አንድ ናቸው። እናም በጣም የምትገርሙ ሰዎች ናችሁ። እናንተ ማለት ብዙ ሰዎች የማያስተውሏቸውን ነገሮች የማስተዋል ትልቅ ብቃት አላችሁ። ጥያቄ ቁጥር 6። በቅድሚያ የታያችሁ ቆንጅዬ ወጣት ሴት ከሆነች የቀኝ የአእምሯችሁ ክፍል ከግራ የአእምሯችሁ ክፍል በተሻለ ብቁ ነው። ይህም ማለት እናንተ በጣም ባለተሰጥኦና በስነ ጥበብም የተካናችሁ ናችሁ። ራሳችሁን በመግለጽ ረገድም በጣም ጎበዞች ስትሆኑ ባለፈ ነገር ከመቆጨት ይልቅ ስለ ወደፊት መትጋት ያስደስታችኋል። በመጀመሪያ የታያችሁ ሳክስፎን የሚጫወት ሰውዬ ከሆነ ደግሞ የእናንተ የግራ የአእምሮ ክፍል ከቀኙ የአእምሮ ክፍላችሁ በእጅጉ የተሻለ ነው። በመሆኑም ቁጥሮችን የማሰላሰል ብቃት ያላችሁና በአመክንዮ የበለጸጋችሁ ሰዎች ስትሆኑ በተጨማሪም ቋንቋን ለመልመድና ለመናገር ፈጣኖችም ናችሁ። ሰባተኛ ጥያቄ። መጀመሪያ የታያችሁ አዞ ነው። ታዲያ እናንተ ማለት የተግባር ሰዎች ስትሆኑ ልክ እንደ አዞ በጣም ጠንቃቃና አስተዋይ እንዲሁም ምንም አይነት ስጋቶችንና አለመሳካቶችን በቶሎ መቅረፍና ማስወገድ የምትፈልጉም ናችሁ። ከጊዜ ወደ ጊዜ ግን ከህይወት ጥሩ ጎን ይልቅ መጥፎ ጎኑን በማስተዋል ትጨናነቃላችሁ። በመሆኑም በህይወታችሁ ነፃነትንና አለመጨናነቅን ራሳችሁን ማስተማር ከጀመራችሁና ራሳችሁን የምታዝናኑም ከሆነ ጥሩ ህይወት መኖር ይቻላችኋል። ነገር ግን በመጀመሪያ የተመለከታችሁት ሁለት ሰዎችን ጭኖ በውሃ ላይ እየተንሳፈፈ ያለ ጀልባ ከሆነ እናንተ የሚገርም እይታ ያላችሁ ሰዎች ስትሆኑ ለጥቃቅን ነገሮች የሚሆን ጥሩ አይን አላችሁ። ታዲያ በአካባቢያችሁ የሚሆነውን እያንዳንዱን ነገር የማታስተውሉ ብትመስሉም በይበልጥ ታስተውሉታላችሁ። በዚህም ምክንያት አዳዲስ ነገሮችን መፍጠር ይቻላችኋል። እንዲሁም በብዙ ከባድ ሁኔታዎች ውስጥ እንኳን ቢሆን መንገድ አታጡም። መለኪያ ጥያቄ 8። በዚህ ምስል ላይ አብዛኛው ሰው የሚመለከተው ነገር ቢኖር የውሻ ጅራትና የኋላ እግር ነው። እናንተም የተመለከታችሁት ይህንን ከሆነ ለችግሮቻችሁ ትክክለኛ እና ጠቃሚ መፍትሄን የምትፈልጉ ሰዎች ስትሆኑ ለዚህም ከአመክንዮአዊ አስተሳሰባችሁ ውጪ የፈጠራ ችሎታችሁንም ትጠቀሙታላችሁ። በቅድሚያ ግን የታያችሁ የውሻ ፊት ከሆነ ችግሮቻችሁን ለመፍታት እውነታዎችን መሰረት ያደረጉ ስሌቶችን የምትጠቀሙ ሲሆን በአብዛኛውም በዛ ስሌት ችግሮቻችሁን ስትፈቱ ይስተዋላል። ጥያቄ ቁጥር 9። በቅድሚያ ሁለት አፍንጫቸውን የገጠሙ አዞዎች ለታዩአችሁ ሰዎች በማንኛውም የህይወት ሁኔታ ራሳችሁን መቆጣጠር የምትችሉ ሰዎች ስትሆኑ መሪ የመሆን ሚናን ስትጫወቱ ደግሞ ከስራችሁ የሚገኙ ሰዎችን በፍጹም አትጫኑም። ይልቅ ለቀቅ አድርጋችሁ በጥበብ የምትመሩ አይነት ሰዎች ናችሁ። በቅድሚያ ግን ወፍ የታያችሁ ከሆነ ከሰዎች ትዕዛዝን መቀበል ይበልጥ የሚያዝናናችሁ ታዛዥ ሰዎች ናችሁ። ይህ ማለት ግን መሪ መሆን አትችሉም ማለት አይደለም። ነገር ግን በይበልጥ የምትችሉት የተሰጣችሁን የስራ ተግባራት በብቃት መወጣት ነው። ሰዎችም እናንተን የሚያዩት እንደ አስደሳችና ተግባቢ ሰው ነው። 10ኛ ጥያቄ። መጀመሪያ የታያችሁ አንዲት ጥቁር ፀጉር ያላት ሴት መሬት ላይ ቁጭ ብላ ከሆነ እናንተ ነገሮችን በዝርዝር የማየት ብቃታችሁ ከፍተኛ ነው። እንዲሁም ቁጥብና ቤት ውስጥ ጊዜያችሁን ማሳለፍ የምትፈልጉ ሰዎች ስትሆኑ በብዙ ሰዎች ተከባችሁ በምትቆዩበት ጊዜ ቶሎ የድካም ስሜት ይሰማችኋል። ሰዎችም እናንተን እንደ ቁጥብና እንደ አይናፋር ስለሚቆጥሯችሁ እናንተም ራሳችሁን ሰዎች በይበልጥ እንዲያውቋችሁ ገልጣችሁ አትሰጡም። ታዲያ እናንተም ሰው ቢቀርባችሁም ባይቀርባችሁም በራሳችሁ ዓለም ደስተኞች የሆናችሁ ሰዎች ናችሁ። በግርድፉ ካልሆነ በዝርዝር አይመቻችሁም። እናም ከቤት ወጥታችሁ መዝናናት እንጂ ቤት ውስጥ ማሳለፍም ደስተኛ አያደርጋችሁም። ታዲያ በየዕለቱ ከጓደኞቻችሁ ጋር በመነጋገር እንዲሁም በመጨዋወት የምታሳልፉት ጊዜ እጅግ ያዝናናችኋል። ችግሮቻችሁንም ለሰው በማዋየት መፍትሄ ትፈልጋላችሁ እንጂ ብቻችሁን በፍጹም አትጨናነቁም። እናም እስካሁን የጠቀስኳቸውን ማንኛውንም ስዕል ካልተመለከታችሁ ደግሞ አይኖቻችሁን መታከም እንደሚኖርባችሁ ልነግራችሁ እወዳለሁ። ታዲያ ስለ ራሳችሁ ያልጠበቃችሁትን ነገር አግኝታችኋል? እስኪ በ comment አሳውቁን። በተረፈ ይህን ቪዲዮ like ማድረጉ እንዳይረሳ፣ ለጓደኞቻችሁም አጋሩት። እናም አዲስ ከሆናችሁ subscribe በማድረግ ተቀላቀሉን። ቸር ያገናኘን።